ሰላም ሰላም ውድ የቻናላችን ቤተሰቦች፣ ተስፋ ያጣች ሴት ክፍል 5 እንዲዘላችሁ ቀርበናል። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል በመጫን ቤተሰብ እንድትሆኑ ጋበዝናችሁ። ተስፋ ያጣች ሴት ክፍል 5 እንዲቀጥላል። መልካም ቆይታ ብለናል። ሀና ተገዳ እንደተደፈረ ሰው ስትሮጥ ኪሩቤል ሲከተላት ረጅም መንገድ ሄዱ። ከዚያ ግን ሀና ደከማት፣ ጭኗ ስርም ህመም ይሰማት ጀመረ። ይሄኔ ሀና ቆመች። ኪሩቤል ደርሶባት ሲይዛት በጣም ነበር የተበሳጨችው። ሀናም እንባዋ አልቆም አለ። እናቴ ትሞትብኛለች፣ ኪሩ ለምን አሳደርከኝ እያለች ጮኸችበት። ኪሩቤልም ሀኒ ሰው አይን ውስጥ ትገቢያለሽ፣ ቅድሚያ ተረጋጊና ከዚያ ልብስሽን ቀይሪ ነይ አላት። እሷ ግን ልትሰማው አልፈለገችም። እሱም በንዴት አሁን እንዲሆነሽ ቴዎድሮስ ቢያይሽ ምን ሊፈጠር እንደሚችል መገመት አትሽም። ደግሞ እንዲሆነሽ እናትሽ ብታይሽ ቴዎድሮስ እስከዛሬ የሚነግራትን ማመን የማትችል ይመስልሻል? ይልቁኑ ቆም ብለሽ አስቢ። እናትሽ መላ ፈልገን በኋላ ታረጋጋታለሽ። አሁን ብትሄጂ ግን ገና ስታይሽ ልጄ ተደፈረች ብላ በድንጋጤ አለ። ንግግሩን ገታ አደረገ። እጇን ይዞ ካረጋጋት በኋላ ወደ ነበረበት መለሳት። እሷም ሻወር እስክትወስድ ድረስ ሙሉ የሚያምር ቀሚስ ገዛላት፣ ገዝቶ መጣ። ሀና መረጋጋቷን ካወቀ በኋላ ግን ሀኒ ግን የምር ምንም አታስታውሽም አላት። እሷም እንደማፈር እያለች ሀና የገዛላትን ቀሚስ በአድናቆት እየተመለከተች ዞር ብላ እንኳን ሳታየው በጭራሽ ኧረ ምንም ትዝ አይለኝም አለችው። ይገርማል እኮ ማታ ራስሽን ነሽ ድንግል አይደለሁም ከልጅነቴ ነው ድንግልና የተወሰደው። ስለዚህ የፈለግከውን አድርግ ብለሽ እየቀበጣጠርሽ እኔን የገፋፋሽኝ እንጂ እኔ ሀንዬ ሙች እኔ አንቺን ለወሲብ ተመኝቼሽ አላውቅም አለ። እውነቱን ነው። ኪሩቤል የሀብታም ልጅ በጣም ቆንጆ ከመሆኑ የተነሳ ብዙ ሴቶች በቀላሉ ቢያጠምድም ሀና ግን ከልቧ ያፈቅራታል። ሀና ከጎኑ ሄዳ ቁጭ ካለች በኋላ እንባዋ ያቀረረ አይኗን ወደ አንድ አቅጣጫ ተክላ ኪሩ እውነትን ለመናገር ለአንተ የማላውቀው ስሜት አለኝ። አሁን ላይ ያፈቀርኩ ይመስለኛል። እየፈራው ነው አለችው። እናም ዝም አለች። ሐሳቧን ቀጥይ ውዴ አላት፣ አይኗን ለማንበብ እየጣረ። እውነት ማታ እንዳልከው እኔ ድንግልና የተወሰደው ገና የ10 ዓመት እንኳን በቅጡ ሳይሞላኝ ነው። ደም ስለፈሰሰ ድንግል ናት ብለህ እንድታምን አልፈልግም። እኔ ምንም ተስፋ የሌለኝ የማፍቀርም የመፈቀርም ፍላጎት ተነጥቄ ያለው ሰው ነኝ በእንጀራ አባቴ። ስለዚህ አሁን በቃ ከዚህ በኋላ መገናኘት የለብንም። ዓላማዬ አንድና አንድ ነው፣ ሀብታም መሆን። ስለዚህ እንቅፋት እንዳትሆንብኝ አለችው። ዝም አለች። ጭንቅላቷን ለመረዳት ሰኮንዶች አይኗን ማየት በቂ ነበረ። የመጽሐፍ ፈገግታ ፈገግ አለና እርግጠኛ ነኝ ከአንቺ ውጭ አላገባም። እናም ከዚህ በኋላ ከአይኔ ብትጠፊ እውነቴን የምልሽ የእንጀራ አባትሽን ቴዎድሮስን እገለዋለሁ ሲል ሀና ልቧ ስንጥቅ ያለ መሰላት። ከልቡ እንደሆነ እርግጠኛ ነበረች። የሀና እናት ወለደች። ሀናም ስራ አቁማ እናቷን በደንብ አረሰቻት። ኪሩቤል እንዳፈቀረችው አምናለች። እቤት መዋል ስላዘወተረች ኪሩቤል ይናፍቃት ነበረ። ሀናም ከኪሩቤል ጋር ካደረገችው በኋላ ጌታቸው ላይን ጠላችው፣ እንደማትፈልገው ነገረችው። እሱ ግን አልቅሶም ይለምናታል። ከአቋሟ ንቅንቅ አልል ስትለው ደግሞ ያስፈራራታል። በዚህ መሃል ቴዎድሮስ ለአጸደ ልጅሽን ጠብቂ ስልሽ እምቢ ብለሽ ለገንዘብ ብላ ከማንም ሀብታም ጋር ስትማግጥ ኖራለች። አሁን ግን ላግባሽ ስትባል መንዘላዘል እንዳይቀርባት አሻፈረኛለች ብሎ ጌታቸውን ሀና የተነሱት ፎቶ አሳያት። አጸደም በልጇ በጣም ነበር ያዘነችው። ታዲያ አንድ ቀን ሀና ስልክ ተደወለላት። ተደውሎ ስታነሳ የእንጀራ አባቷ ነበር። እንደሚፈልጋት ነገራት። ሰፈራቸው ራቅ ብሎ የሚገኝ ሆቴል እንድትሄድ አዘዛት። ስትሄድ እዚያ ያልጠበቀችው ነገር ነበር የገጠማት። እዚያ ያለው ጌታቸው ነበር። ደንግጣ ስትቆም እጇን ይዞ እንዳትጮህ በማስፈራራት መኝታ ክፍል ውስጥ አስገባት፣ ደፈራት። ሀናም ራሷን ስታ ጌታቸውን ሰራሁልሽ በማለት ጥሏት ሄደ። ሀና ከ2 ወር በኋላ የእርግዝና ምልክት ይታይባት ጀመር። ይሄኔ በሶፎንያስ ግፊት ወደ ክሊኒክ ጎራ አለች። እናም ስትመረመር እርጉዝ እንደሆነች ተነገራት። ሀናም ማመን አቃታት። ግን ከማን? ሀና ሳታገባ መውለድ አትፈልግም ነበረ። በዚያ ላይ ሀና አንዱ አቋም አላት። ልጇን ያለ አባት ማሳደግ ሆነ የሰው ልጅ እያሳደገች የእንጀራ እናት መሆን አትፈልግም ነበር። ስለዚህ የነበራት ምርጫ ልጇን ማሳደግ ነውና ሀና ጓደኛዋ ሆነ ሌላ ሰው ሳታማክር ልጇን ለማስወረድ ወደ ጤና ጣቢያ ሄደች። እዚያ ግን እንደጠበቃት ቀላል አልነበረም። የልጇ አባት አምጪው ካልሆነ በፍጹም አንረዳሽም አሏት። ሀና ሲጀመር ልጁ የኪሩቤል እንደሚሆን 80% ብትጠራጠርም እርግጠኛ መሆኗ ግን አልቻለችም። በዚህ ላይ ኪሩቤል ቢሆንም ይህ ልጅ በደስታ የሚቀበል አይመስላትም። ይህን እያሰላሰለች ወደ ስራ ቦታ ስትሄድ በአንድ ወቅት ሺሻ ቤት ተሰብስበው ሲያወሩ የነበረውን አስታወሰች። አሞክሳስሊን በኮካ መውሰድ ጽንስ እንደሚያጨናግፍ ትዝ አላት። ከዚያም በፍጥነት መተግበር እንዳለባት በማሰብ ወደ ፋርማሲ ሄዳ አሞክሳስሊን መግዛት እንደምትፈልግ ስትገልጽ ያለ ሐኪም ትዕዛዝ እንደማይሸጥ ነገሯት። ሀና ሰማይ የተደፋባት መሰላት። የፊቷ መከፋት የተመለከተ አንድ የፋርማሲ ሰራተኛ የኔ እህት አላት። ሀናም እሷን ስላልመሰላት ዞራ ሳታየው ሄደች። በዚህ ጊዜ ተከትሏት ይኸውልሽ እኔ ልረዳሽ እፈልጋለሁ፣ ስልክሽን ስጪኝ፣ ከስራ በኋላ ልደውልልሽ። ሀናም እንደ ማንኛውም ወንድ ምናልባት ገላይን ተመኝቶት ነው ብላ ስላሰበች ስልክ የለኝም አለችው። በንዴት እሱም ስሜቷን ተረድቶ ይኸውልሽ እንደማይሽ ትንሽ ልጅ ነሽ፣ እናም በዚህ እድሜሽ ማርገዝሽ ደስታ እየሰጠሽ አትመስይም። ስለዚህ ብሎ ንግግሩን ሳይጨርስ በምን አወቅ ማርገዜን አለችው። ሀናም የሀፍረት ስሜት እያሸማቀቃት አውቃለሁ ብዙ ከፊትሽ ላይ ቢሆን ያነበብኩት፣ እንደ ባለሙያነቴ ደግሞ የጠየቅሽው መድኃኒት የሚገዛው ያለ ሐኪም ትዕዛዝ ከሆነ ለዚህ ብቻ ነው አለ። ሀናም ስላመነችው ስልኳን ሰጥታው ሄደች። ፋርማሲውም ደውሎ ለሀና የጽንስ ማጨናገፊያ እሱ በግሉ እንደሚሰጣት፣ ነገር ግን ሀና ለማስማማት ያልቻለችው ጉዳይ የዋጋ ውድነት ነበር። በጊዜው 1000 ብር ጠየቃት፣ ግን በየትኛውም ማምጣት አትችልም ነበር። ለዚህ ነው ተስፋ ቆርጣ ራሷን ለማጥፋት ወስና መኝታ ክፍል በመግባት ለሕፃን ልጅ ልብስ ማጠቢያ የተገዛውን በረኪና ጭልጥ አድርጋ የጠጣችው። ከ2 ቀን በኋላ ሀና ራሷን ሆስፒታል አገኘችው። እናቷ ገና ያልጠናው አራስነቷ ብትሆንም ከሀና ጎን አልተለየችም ነበር። ሀና እንደፈለገችው ለመሞት አልታደለችም። በዚህም በጣም ተከፍታ የእናቷን ዓይን ማየት ፈራች። ሀና ከሆስፒታል ስትወጣ ቤተሰቦቿ በሙሉ እርጉዝ እንደነበረች ስለሚያውቁ ሰፈር ውስጥ ስሟ ጠፋ። ይባስ ብሎ ሕፃን ሴት ልጆቻቸውን ዋ እንደ ሀና መንዘላዘል ትርፉ በረኪና መጋት ነው ብለው ይቆጡ ጀመር። ሀናም ይህንን መቻል ስላቃታት እናቷን ለፈጣሪ አደራ ሰጥታ አዲስ አበባ ለቃ ወደ ሐዋሳ ጠፍታ ሄደች። እዚያ ግን ሕይወት ቀላል አልነበረም። የማታውቀው ክልል፣ የማታውቀው ማህበረሰብ ሀና ግራ አጋባት። ብር ስላልነበራት የመጀመሪያ ቀን በረንዳ ተጠግታ አደረች። እንግዲህ ውድ የቻናላችን ቤተሰቦች ተስፋ ያጣች ሴት ክፍል 5 ይህንን ይመስል ነበረ። በክፍል 6 እስከምንገናኝ ቻው bye bye። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ጋበዝናችሁ። ቻው bye bye። በክፍል 6 እስከምንገናኝ ጤና፣ ፍቅር፣ አንድነት ባላችሁበት ይድረሳችሁ።